ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ጁምአን ከኛ ጋር ፕሮግራም፣ ሳምንታዊ ጁምአን ከኛ ጋር ፕሮግራም ቀለም ሚዲያ ከዛውያ ቲቪ ጋር በመተባበር ዘውትር ጁምአ በዚህ ሰዓት ይቀርብልናል። እንግዲህ
መልካም፣ እንግዲህ ሳምንቱን ጠብቀን በዕለተ ጁምአ በዚህ ሰዓት ተገናኝተናል። ዛሬም እንደ ወትሮ ሁሉ ቀረጻችንን እያደረግን ያለነው በኢትዮ ነጃሺ ባስገነባው ዘመናዊ ስቱዲዮ ነው። ኢትዮ ነጃሺን እናመሰግናለን።
ኢትዮ ነጃሺን ከልብ እናመሰግናለን። እንዴት ነው ጁምአ?
ጁምአ እጅግ በጣም ደስ ይላል። ጁምአ ከሌሎች ቀኖች ትንሽ ለየት ያደርጋታል። በጁምአ ቀን በርካታ ቢደረጉ ሊወደዱ የሚችሉ ሱናዎች አሉ በሀዲስ የተቀመጡ። እነዛን በማስታወስ እንጀምር ፕሮግራማችንን።
መልካም፣ እንግዲህ የመጀመሪያው ገላችንን መታጠብ ነው።
ገላን ከታጠብን በኋላ ደግሞ አዲስ ወይም ንጹህ ልብስ መልበስ፣
እንዲሁም ሲዋክ መጠቀም፣
ከዛ በተረፈ ደግሞ ሽቶ መቀባት፣ መቀባትም መቀባትም፣
ሱረቱል ካፍን ደግሞ አብዝተን ብንቀራ ይወደዳል በጁምአ።
ከዛ ጋር ተያይዞ ደግሞ በታላቁ ነቢይ ረሱል ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ነቢይና ሙሐመድ ላይ ሰለዋት አብዝቶ ማውረድ እጅግ በጣም ይወደዳል።
አላሁመ ሰሊ ዐላ
አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሙሐመድ። መልካም፣ እንግዲህ ፕሮግራማችን ተጀምሯል።
ጁምአን ከኛ ጋር ተጀምሯል። እንግዲህ እንደ ሁል ጊዜው ያሰናዳናቸው ፕሮግራሞች አሉ። ለውድ ተመልካቾቻችን ይመጥናሉ፣ ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞችን ይዘን ነው የቀረብነው። ወቅቱ ክረምት እያለፈ ነው። ተማሪዎች ወደ ትምህርት ቤት የሚገቡበት፣ ዩኒፎርም የሚያዘጋጁበት፣ ደብተር የሚገዙበትና ለትምህርት ቤት የሚዘጋጁበት ወቅት ነው።
ከዛም ባሻገር መላው ኢትዮጵያውያን አዲስ ዓመት እንደመሆኑ መጠን ራሳቸውን በእቅድ የሚሞሉበት፣ እቅዶቻቸውን የሚያዘጋጁበት ዓመት ነው ብዬ አስባለሁ። ክረምት አልቋል። አሁን የአዲስ ዓመት አጥቢያ ላይ ነው ያለነው።
እንግዲህ እኔ ለወላጆች እዚህ ጋር መጠቆም የምፈልገው ነገር ትልቁ የምናወርሳቸው ለልጆች እውቀት ነው እና የምናስገባቸው ትምህርት ቤት ወሳኝነት አለውና እዛ ላይ በደንብ ቢያስቡ እላለሁ እና በአጋጣሚ ስፖንሰሮቻችን ትምህርት ቤት ናቸውና።
አዎ፣ ከዚህ ቀደም የነበሩት አጋሮቻችን አካዳሚዎች፣ ትምህርት ቤቶች ናቸው። ቆዩ አልሁዳ ትምህርት ቤትና ሚንበር ትምህርት ቤት ናቸው። እነሱም እንግዲህ በአዲስ ዓመት ተማሪዎቻቸውን ተቀብለው በእውቀት ለማነጽ ዝግጅታቸውን እንደጨረሱ ነው የነገሩን። የህይወት እቅዶቻችንን ስናቅድ ደግሞ ከፈጣሪያችን ጋር የምንቃረብበትን፣ ራሳችንን የምንገመገምበትን፣ ምክንያቱም አዲስ ዓመት ምናልባት ከስራ ጋር ተያይዞ ወይም ተማሪዎች ከትምህርት ጋር ተያይዞ ሊሆን ይችላል እቅዶች የሚያወጡትና ከነፍሳችን ጋር ደግሞ መለስ ብለን ከአላህ ጋር ያለንን ነገር የምናስተካክልበት፣ ምን ያህል ርቀት መተናል እስካሁን፣ በመጣንበት ርቀትስ ምን ያህል ፈጣሪያችንን አግኝተናል፣ ምን ያህልስ በተውበት ጸድተናል፣ ከዚህ በኋላስ ምን ይጠበቅብናል፣ ምን እንፈልጋለን የሚሉት ነገሮችም እነሱ ራሱ እቅድ ይፈልጋሉ ብዬ አስባለሁ። ልክ እንደ አዲስ ዓመት እቅድ ማለት ነው።
ራሳችንን መፈተን ይኖርብናል።
በሚገባ። በእምነታዊ ጉዳዮች ላይ ምን ያህሎቻችን ጠንካራ ነን፣ ምን ያህሎቻችንስ ለእውቀት ጓግተናል። ምክንያቱም ምንድነው ቁርአን የመጀመሪያ ሀሳቡ እኮ ኢቅራ ነው፣ አንብብ ነው። ከማንበብ ጋር ተያይዞ ፈጣሪያችንን ምን ያህል አውቀናል። አካዳሚካሊ ነገሮች እንዳሉ ሆኖ ደግሞ ከነፍስያችን ጋር የምንተሳሰብበት የራሳችን የጥሞና ጊዜ ብትኖረን ብዬ አስባለሁ።
እውነት ነው። ጊዜ በጊዜ በተደራረበ ቁጥር እኛም እንግዲህ ወደ ሞት እየቀረብን ነው የምንሄደው። አመታቶች ያልፋሉ፣ አመታቶች ይነጉዳሉ። ያኔ እንግዲህ ከፈጣሪያችን ጋር ያለው ግንኙነት ምን እንደሚመስል እንግዲህ እኛ ነው ማስተካከል ያለብን። እኛ አመት በጨመርን ቁጥር
በጨመርን ሳይሆን በቀነስን ነው። በእርግጥ ከተሰጠን የእድሜ ገደብ ላይ እየቀነስን ነው የምንሄደው። ለዛም ይሁን በቂ ስንቅ እንያዝ። በአካዳሚካሊም አዲስ ዓመት እንደመሆኑ በመላው ኢትዮጵያን አዲስ ዓመትን የምናቅዳቸውን እቅዶች ተግባራዊ እንድናደርግ መልእክታችን ነው። ከዛም ጋር ደግሞ ተያይዞ የምናነሳው ነጥብ ከነፍሳችን ጋርም ትንሽ ጥሞና ወስደን ከፈጣሪያችን ጋር ያለንን ስርዓት የምናስተካክልበት፣ ለፈጣሪ ቅርብ የምንሆንበትንም እቅድ ተያይዞ ማውጣት አለብን። አላህ ደግሞ የተግባር ሰዎች ያድርገን። እኛ ማስታወስ ነው፣ የማስተማር ብቁ አይደለንም፣ እኔም አንተም ብዬ አስባለሁ። ግን ምንድነው አማኞች ወይም ሙእሚኖች ዘንጊዎች ናቸው፣ አስታውሷቸው ይላል ቁርአንም። ስለዚህ እኛ እናስታውሳለን፣ እናንተም እኛን በዱዓችሁ አስታውሱ። አሁን እንግዲህ ቀደም ሲል በማህበራዊ ድረገጽም ስናስተዋውቅ ነበረ። በአዲስ ርዕሰ ጉዳያችን የሚሆነው እድል ነው። ለመሆኑ እድል ማለት ምን ማለት ነው? እድልስ እንዴት ነው የምትገልጸው? አንዳንዴ በተፈጥሮ እድለኛ ነኝ የሚል ሰው አለ፣ ሁሉ ነገር ቀኝ የሚሆንለት ሰው።
በቃ ሁሉም ነገር።
አዎ። አንዳንዴ ደግሞ የ40 ቀን እድሌ ነው የሚልህም ሰው አለ። ገብቷል። ምንም ነገር። አዎ። ይሄ በዚህ ጉዳይ ላይ ጥቅል ሀሳቡ ምንድን ነው? ምን ፍሬስ መያዝ አለብን እንደ ማህበረሰብ ማለት ነው፣ እንደ ግለሰብ ማለት ነው። ከዚህ ጋር ተያይዞ የደስታ ሚስጥር አንድ ወር ሙሉ እድል ምንድናት? እድልስ እንዴት ነው የምትገኘው? ለመሆኑ እድል ተፈጥሯዊ ነው ወይስ ደግሞ አጋጣሚ ነው፣ የህይወት ገጠመኝ ነው ብለን ማንሳት ወይም ማለፍ እንችላለን የሚለውን በጁማን ከኛ ጋር በደስታ ሚስጥር ፕሮግራም የምናየው ነው የሚሆነው።
ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
الله أكبر، الله أكبر، الله أكبر።
ስሜ ሙባሪክ ያሲን ይባላል። እኔ እንጃ እድል ማለት ምን ማለት እንደሆነ ባይገባኝም እድል ማለት ለእኔ የማስበው የሆነ ማለት የሰው ልጅ የሚፈልጋቸው ስኬቶች ላይ በማያውቀው መንገድ ወይ እሱን በሚያስደስት መልኩ፣ ለምሳሌ አሁን እሱን በሚያስከፋ መልኩ ከሆነ እድል ብዬ አላስበውም። እኔ እድል ብዬ የማስበው እኔ እሱን ለስኬት የሚያደርሰው ወይ ደግሞ ሲመኘው የነበረ ነገር በአጋጣሚ ለእሱ ደስታ የሚመጡ ነገሮች ናቸው ብዬ አስባለሁ።
እኔ ስሜ አብዲ። እድል ማለት እኛ አንዳንዴ ያው የምንፈልገው ነገር ማግኘት ብቻ ይመስለናል። እድል ደግሞ ያው በተዘዋዋሪም እኛ በቃ የተጻፈልንን ወይም ደግሞ የታቀደልንን ነገር ነው እድል ብዬ የምገልጸው።
ነጃ እባላለሁ። እድል ማለት ያው አንድ ሰው በሰጠው ነገር ላይ መጠቀም፣ ኑሮም ሆነ ምንም አሪፍ አመራር ላይ መኖር ማለት ነው።
ረመዳን እባላለሁ። እድል የምንለው አንድ እቃ የሆነ እቃ ተጥሎ ወይ የሆነ ቦታ እንዲህ ተቀምጦ የተጥሎ ረስቶት ሄዶ ሊሆን ይችላል። ያን የማን እንደሆነ አላውቅም። ከዛ በማነሰው ጊዜ እድለኛ ነኝ ምናምን ብዬ እደሰታለሁ።
ስሜ አብዲ መሀመድ ይባላል። እድልማ ያው በቃ እድለኛ ከሆንሽ ነው። በጣም ሊሆን ይችላል በተለያየ ነገር እድል ከሆነ እድል ከደረሰሽ እድለኛ ነሽ ማለት ነው። እድል ነው።
አንድ ሰው እድለኛ ነው ወይም እድለቢስ ነው የምንለው ከምን አንጻር ነው?
አንድ ሰው መሰለሽ የሆነ ነገር ይሞክራል። ያ የሚሞክረው ከብዙ ሰው አንጻር ይሆናል። እሱ ብቻ አይደለም እዛ ነገር ላይ ያለው እና ያ ነገር ለእሱ ሲደርሰው ያ እድለኛ ነው ማለት ነው። ያ ነገር እኔ እኮ እድለኛ ነኝ ተሳካልኝ፣ እንደዚህ ያደረግኩ ይላል። አንዳንድ ሰው ደግሞ የሆነ ነገር ሞክሮ ሳይሳካለት እድለኛ አይደለም፣ ድሮም እኮ እኔ እንትን ነኝ ይላል እና ከዛ አንጻር ነው የሚያየው።
ስሜ መንሱር እባላለሁ። መንሱር ሞሼ መሀመድ እባላለሁ። እድል ማለት ሆን ብለህ ፈልገሽ የምታገኙ ነገር ሳይሆን አጋጣሚ፣ እኔ እንደሚመስለኝ አጋጣሚ የሚመጣ chance ይመስለኛል እንጂ ፈልገሽው አይደለም። አጋጣሚ የሚመጣ እድል ይመስለኛል።
ተማም ሀሰን እባላለሁ። ቢስሚላህ ራህማን ራሂም። እድል ማለት በእኔ ግንዛቤ ለሚመጣው ነገር ወይ ደግሞ አላህ እንዲያደርግልኝ ለሚፈልገው ነገር ራሴን ማዘጋጀት ማለት ነው። ራሴን ካዘጋጀሁ በኋላ አላህ ከቀደረ ያ ነገር ይሆንልኛል። አላህ ካልቀደረ ደግሞ አይሆንም። እድል ማለት በእኔ ዝግጅት መሰረት አላህ ሱብሓነሁ ወተዓላ የሚፈጽምልኝ ችሮታ ማለት ነው።
እሺ፣ ስሜ ታዲዮስ እባላለሁ። እድል የምንለው ያው ከፈጣሪ የተሰጠን ነገር ነው ብዬ አምናለሁ። የምንፈልገው ነገር ሳናስበው የምናገኘው ነገር ነው ብዬ አስባለሁ።
አዎ፣ አንዳንዴ እድላችንን በራሳችን መንገድ ልናበላሻቸው የምንችላቸው መንገዶች አሉ። አንደኛ ነገር ያው እድል በተፈጥሮ የሚሰጠን እድል አለ። ራሳችን ደግሞ ለራሳችን የምንሰጠው እድል አለ። ያ ማለት ደግሞ ያው አንድ ነገር ስንፈልገው የምናገኘው ነገር አለ። አንዳንዴ ደግሞ ሳንፈልገውም እድላችን ብቻ ስለሆነ የምናገኝበት መንገድ ይኖራል።
Life ኡ ላይ በሚያገኛቸው ውጣ ውረዶች ይመስሉኛል። Life ኡ ላይ የሚፈጠሩት ሲቹዌሽኖች፣ የሚፈጠሩት ድርጊቶች እንዳለ በጠቅላላ እድለቢስ ነው፣ እድለኛ ነው። በተለይ በአብዛኛው ከኛ ሀገር ጋር፣ ከኛ ሀገር ስታንዳርድ ጋር ስታዩ በ life ውስጥ የምታያቸው የምትሄጂባቸው ውጣ ውረዶች እንዳለ ከእድል ጋር የተያያዙ ይመስለኛል። ያው የ40 ቀን እድል እንደሚባለው እናቶቻችን ሲነግሩን ወይ እድልህ ነው ምናምን ነገር ይሄ ልምድ ስለሆነ ከኛ ሀገር ኢኮኖሚም አንጻር የሆነ ሰው ሲያልፍለት በእድሉ ነው የሚባል ነገር ስላለ እድለቢስ ነው እድለኛ ነው የሚለው በቃ በ life ኡ fail የሚያደርግበት ሰው አለ፣ ወይ ሳያስበው ደግሞ ስኬታማ successful የሚሆን ሰው አለ። በዚህ ይመስለኛል እድለቢስ ወይ እድለኛ።
ተፈጥሯዊ ነው ብዬ አላስብም። ባገኘሽው ከላይ እስካላዘዘልሽ ድረስ ሰጠሽን መጠቀም ነው። እድለኛ ነኝ ብዬ ማስበው በህይወቴ እኔ በማግባቴ ነው ደስተኛ።
እድል ካለ የተሰጠ ነው ብዬ አስባለሁ። ጥሩ እድል ብዙ ነገር አግኝቻለሁ። እናቴን አግኝቻለሁ። አንድ ሳይክል አግኝቻለሁ። ሳይክሉ እንደ የማን እንዳለ አላወቅኩም ነበር። ተቀምጦ ነው ያገኘሁት። ጠየቅኩ ጠየቅኩ ማንንም እንደዚህ ተባልኩ። እድሌ ነው አሉ። የምን ባለቤቱ ሳላ እድሌ ነው ብዬ አነሳ።
እድል አይ ተፈጥሯዊ የሚሆንበት አለ እንትን የሚሆን፣ ምክንያቱም አንዳንዴ አንቺ ተንቀሳቅሰሽ በምትሞክሪው ነገር የሚደርስሽ ነገርም ይኖራል። አንዳንዴ ደግሞ ምንም ሳታስቢው በሆነ አጋጣሚ የሚደርስሽ ነገር ግን መንቀሳቀስ ያስፈልጋል። ተፈጥሮ ብቻ ብለሽ እድል አይሰራም። ገባሽ? አሁን ምሳሌ ኮንዶሚኒየም ቤት ሞክረሻል። ኮንዶሚኒየም ሞክረሽ ብር አስቀምጠሽ ከዛ በኋላ የሚደርስሽ እድል ነው። ቁጭ ብል ግን የኮንዶሚኒየም ላይደርሰኝ ይችላል። ገባሽ? ባንክ ቤትም ገንዘብ መኪና ምናምን የሚደርስሽ ብር ስላስቀመጥሽ ነው። እና በምትንቀሳቀሽ ነው እንጂ ዝም ብሎ በተፈጥሮ ብዬ አላስብም። ዱብዳ ብቻ ተንቀሳቀሽም መጥፎም እድል ሊገጥም ይችላል፣ ጥሩም እድል አለ። ግን እነዛ እድሎች የሚከሰቱት አንቺ በምታደርጊ እንቅስቃሴ ነው። ገባሽ? አንቺ ካላደረግሽ ከቆምሽ ምንም እድል ምናምን አትችይም። አንዳንድ ሰው ሳይሰራ ቁጭ ብሎ እድሌ እኮ ነው ይላል። እድሌ እንደዚህ ነው፣ እንደዚህ አይሰራም። እድልስሽን ሞክረሽው ነው ላለው ይጨምርለታል እንደሚባለው ማለት ነው። ለሌለው የለም ነው። እኔ በህይወት ያጋጠመኝ እንደዚህ ብዬ አይደለም፣ ግን ምሳሌ የምለው በትምህርት ደረጃ ላይ ሆኜ ትምህርት እየተማርኩኝ የሆነ ሰዓት ላይ 10ኛ ክፍል ላይ ብዙ ጓደኞች ይወድቋል እና እኔ ያን ያህል አጥንቼ አይደለም 10ኛ ክፍል ላይ የነበረው፣ መካከለኛ ተማሪ ነበርኩ እና ያኛው ውጤት ሲመጣ እድለኛ ነኝ አልኩኝ። ከዛ በኋላ ለሚቀጥለው ህይወቴ እንድጠነክር አደረገኝ። ወካ ማንበብ አለብኝ የሚለውን ነገር ማለት ነው። ከዛ አሁን ላለበት ተመርቄ ስራዬን እንሰራለን።
እድለቢስ የምንለው ምናልባት የሆነን ነገር ደርሶበት ልክ ሊያገኘው ተጠጋግቶ አጋጣሚ ሆኖ ሽል ሲለው ወይም ደግሞ ያ ነገር ሳይሆን ሲቀር ወይም አጠገቡ ያለውን ሰው ሲወስድበት ይመስለኛል እድለቢስ የምንለው ማለት ነው። እድለኛ ነው የምንለው ደግሞ ሳይፈልገው፣ ሳያስብበት፣ ሳያቅድበትን የሆነ አጋጣሚ በመንገዱም ሊሆን ይችላል፣ ምናልባት ከሌሎቹም ሰዎች ጋር ሆኖም ሊሆን ይችላል። ከሌሎች ሰዎች ነጥሎ የሚያገኘውን ነገር እኔ እንደሚመስለኝ ያንን እድለኝነት ይመስለኛል ለእኔ ማለት ነው። ከፈጣሪ እድል አዎ እኔ እንደዛ አገናኘዋለሁ። ምክንያቱም ሰውየው ፈልጎት አይደለም፣ አጋጣሚ ፈጣሪ ሲወደው ነው ብዬም አስባለሁ። እኔ ከፈጣሪ ነው ብዬ አስባለሁ። እድል ለፍቶ ከፈጣሪ ካልተጻፈለት ያገኛል ብዬ አላስብም። ዋናው ደግሞ ከላይ ሲጻፍልሽ ነው እንጂ እኔ አሁን ለምሳሌ ረዥም ጊዜ ከልጅነት እስከ እድሜ መጨረሻ ድረስ እስክሞት ድረስ ልለፋ እችላለሁ። ምንም ያለ መታከት ያለ መድከም ልሰራ ልለፋ እችላለሁ። ግን የማስበውን ያህል ላላገኝ እችላለሁ፣ ወይም ደግሞ ላይገጥመኝ ይችላል። ጭራሽ ላላገኘውም እችላለሁ። በዛው እንደለፋሁ ልሞትም እችላለሁ። ይሄ ከፈጣሪ ጋር ከፈጣሪ የሚገኝ ነገር ስለሆነ እድል ለፍተሽ የምታገኘው ነገር ላይሆን ይችላል ብዬ አስባለሁ። ሳትለፊ ለምን? ምክንያቱም ቁጭ ባልሽበትም ሊመጣልሽ ስለሚችል ማለት ነው። አጋጣሚ ነው፣ ከፈጣሪ ችሎታ ስለሆነ ማለት ነው። እኔ መጥፎ እድል
እድለኛ ነኝ ብለህ የምታስብበት ነገር አለ?
እድለኛ ነኝ ብዬ አዎ፣ ምናልባት እድለኛ ነኝ ብዬ ማስበው ምናልባት ሙስሊም ስለሆንኩ እድለኛ ነኝ። ያ ነገር ትንሽ ለእኔ ብርታትን ይሰጠኛል። መጥፎ ነገር ገጥሞኝ አያውቅም እስካሁን ድረስ አልሐምዱሊላህ ምንም አልገጠመኝም ማለት ነው።
በእኔ ግንዛቤ አሁን ባልኩት መሰረት እድለቢስ ማለት ምን ማለት ነው? ለሆነ እድል ራሱን ያላዘጋጀ፣ አላህ ሱብሓነሁ ወተዓላ የሚፈልግበትን ነገር ለማድረግ ራሱን ያላዘጋጀ ሰው እድለቢስ ነው። አላህ ሱብሓነሁ ወተዓላ ማንኛውም ነገር ሲያደርግልን የዚህ ዱንያም ሆነ የአኺራ ነገር መንገዱን አሳይቶናል። በዛ መንገድ የሚጠቀም ሰው እድለኛ ነው። ያንን መንገድ ደግሞ የማይከተልና ለዛ ለሚፈልገው ነገር አስባቡን ያልተከተለ ሰው እድለቢስ ነው። እድል ሐቂቀተን ማንኛውም ነገር ከፈጣሪ የሚሰጥ ነው።
በራስ የሚገኝ ምንም ነገር የለም። ግን አላህ ሱብሓነሁ ወተዓላ የሆነን ነገር ሊሰጠኝ ምክንያት አድርገዋል። ያንን ምክንያት እኔ የምፈጽም ከሆነ አላህ ሱብሓነሁ ወተዓላ ቢፈልግ ይሰጥልኛል፣ ቢፈልግ ደግሞ ላይሰጥም መብቱ ነው። ግን እድል ከአላህ ሱብሓነሁ ወተዓላ የሚሰጥ መሆኑ ምንም ጥርጥር የለም። አንድን እድል በስራ ማምጣት እንችላለን ብለን 100% ለስራ እንትን መስጠት፣ ለስራ ሙሉ በሙሉ ዋስትና መስጠት ትክክል አይደለም። ግን አላህ ሱብሓነሁ ወተዓላ ያን የሆነን እድል ሊሰጠን ስራ ፈልጎብናል። ስራን ስሩ ብሎን አዞናል። ያንን ስራ የሰራን እንደሆነ አላህ ሱብሓነሁ ወተዓላ በችሮታው ሊሰጠን ይችላል። በሆነ ምክንያት ደግሞ አላህ ሱብሓነሁ ወተዓላ ያንን እድል ላይሰጠን መብቱ ነው። ግን የሆነን ነገር ሰርተን እድሉን ከሱ እንድንጠብቅ ዱዓ እንድናደርግ አዞናል። ያንን ነገር ካላደረግን የእድሉን መንገድ አልገባንም ማለት ነው። ሱብሓነላህ፣ ይሄማ ትላልቅ እድሎች ነው አላህ የፈጸልኝ፣ ቆጥሬም አልጨርስም። አንደኛው ነገር እኔ ሙስሊም መሆኔ ለእኔ ትልቅ እድል ነው። ምክንያቱም አንድ ሙስሊም የሆነ ሰው ከአላህ ሱብሓነሁ ወተዓላ ትልቅ ችሮታ ማግኘት ይከጅላል። አላህ ሱብሓነሁ ወተዓላ ጀነት ሊያስገባኝ ይችላል ብሎ ያ ማለት ደግሞ የወደፊት ትልቅ እንትን የሌለው፣ መጨረሻ የሌለው ህይወት፣ ዘላለማዊ ህይወት የመኖር ወሳኝ ስለሆነ የትልቁ እድል እስልምናን ማግኘት ነው ብዬ ነው የሚገምተው። አላህ ሱብሓነሁ ወተዓላ በሱ ላይም እንዲያቆየኝና በዛው እንዲገለኝም አላህን ሱብሓነሁ ወተዓላ ለምናለሁ። የትልቅ እድል ነው። ሌላው ደግሞ ተቆጥሮ አያልቅም። ትልቁ እድል ግን ይሄ።